እየነገርኩ ነው። አሁን ፋኖ አንድ የሆነ ነው። እነ እስክንድርም ነገ ይመጣሉ፣ አንድ ይሆናሉ። ራዕይ አለን። አማራ የለም። አማርኛ የመጣ ቋንቋ ነው። አንተ የምትናገር ብሔር ብሔረሰቦች የሚናገሩ እኮ የአማርኛ ቋንቋ የአማራ ሕዝብ ቋንቋ ነው። ለኢትዮጵያ በሰፊው ትምህርት ከፍቶ ኢትዮጵያን ሁሉ እንዲያስተምሩ ተደርጎ ሁላችን የምንናገርበት የተደረግንበት አንድ ሀገር የአንድ ቋንቋ ያስፈልጋታል፣ ሁሉ ተግባብቶ ሀገር መምራት ይችላል የሚል እኩልነት፣ ፍትህ፣ ዲሞክራሲ ተገንዝበው እነ መንግስቱ ኃይለማርያም ሲፈጽሙት የነበረው ወንጀል አማራ ተብሎ እኮ ነው የተቆጠረው እንጂ ኦሮሞ ነው መንግስቱ ኃይለማርያም በዘሩ ከሄድን። ልክ አብይ ኢትዮጵያ ኢትዮጵያ እያለ ኢትዮጵያውያን እየገደለ ያለበት ሰዓት፣ በዛ ሰዓት የጉራጌ የአማራ ባለሀብት ቀበሌ ወርሶ ቀበሌን ሰጥቶ ድሃ እንድትሆን ሀገሪቱ ወደ ሌላ የኮሚኒስት ስርዓት እንዲገባ ያደረገ መንግስቱ ኃይለማርያም ነው።
ይቅርታ አቶ ይርታቸው፣ አቶ ይርታቸው፣ ገርማሞን ማን አረዳው? ገርማሞ ቶላን ማን አረዳው ነው አጀንዳው።
ኦሮሞ አንደኛ የኦሮሞ ስልጣን ስማ ነገር
ገርማሞ ቶላን ማን አረዳው?
አታስፋው፣ አጀንዳውን አትለጥጠው። ወደ መጀመሪያው አጀንዳ መልሰውና እንትን በለው።
እና ይህ ነው ያለው። ማስተዳደር አቅቷችሁ
በቃን፣ ኧረ በቃን። Thank you, thank you.
ስላልቻላችሁበት ነው ይህ ነገር እየሰፋ፣ ወንጀል እየሰፋ፣ ወንጀል እየሰፋ አገሪቱ እዚህ ደረጃ ያደረሳችኋት እንጂ የአማራ ሕዝብ አሜን ብሎ ተቀብሎ በሁለት እጁ ሙሴ መጣ አብይ ኢትዮጵያ ኢትዮጵያ ስላለ ሙሴ መጣ ተብሎ
እሺ ሚስተር በላቸው።
አሁን ይኸው ሮባ ከላይ 569 ሰው እየተከታተለ ነው።
አይ አይ።
አይ።
እና እንደዚህ የተደረገበት
አባታችን ይጨርሱ።
መናገር አለበት።
እንደዚህ የተደረገበት እንጂ ኦሮሞ ለማጥቃት ተብሎ የተሰራ ነገር የለም። በኢትዮጵያ ውስጥ ከኃይለ ሥላሴ ጀምሮ ጀነራሎቹ በሙሉ ፓይለቶቹ ኦሮሞዎች ናቸው።
አባታችን ይቅርታ፣ ስንት ዓመት ወት?
ጨርሻለሁ።
ይቅርታ፣ ስንት ዓመት ወት ነው? ትልቅ ሰው የማያከብር ትውልድ እኮ ነው ያፈራችሁት። ትልቅ ሰው አባት ነው ድምፃቸው። እኔ ይቅርታ ከ50 በላይ ይመስላሉ። እኔ በጣም የተወለድኩበት የ60 ዓመት ሰውዬ ቢሰድበኝ እንኳን መልሼ አልናገርም። ረጋ ብሎ እኔ በጣም ምን አይነት ትውልድ እንደተፈጠረ አላውቅም። እኔ ከጎንደር ነው፣ 30 ዓመቴ ነው ከኢትዮጵያ ከወጣሁ። ትልቅ ሰው ሲያወራ የፈለገ ነገር ቢሆን አንገታችን ደፍተን አዳምጠን ጥያቄ እንኳ ካለ እናንተ ሰዎች እርግማን ነው የሚሆንባችሁ። ይህ culture ነው የጠፋው። እኔ ሀቅ ለመናገር okay ተናገረ፣ አዳመጥ ነው፣ ሰማ ነው፣ ሰማናቸው። አዳምጠን ጥያቄ ካለ ረጋ የት ትልቅ ሰው እንኳ በጣም እኮ እውነቴን ነው የምላችሁ። Please guys እንመልሰው እንመልሰው። At least ትላልቅ ሰው ሲያወራ ትላልቅ ሰው በመሆናቸው ብቻ አዳምጠን ሰምተን ክርስቲያንም እስልምናም የሚያስተምረው ትምህርት ነው። በተለይ በክርስትና ትላልቅ ሰዎችን ማክበር አለብን። አባት ናቸው። እንዴ አባት ብቻ አይደለም፣ ቅድመ አያት ሊሆኑ ይችላሉ እና የተናገሩት ሀሳባቸውን የሰጡት ማንንም disrespect አላደረጉም። ሀሳባቸውን አዳምጠን ሰምተን እኛም ደግሞ መመላለስ ነው ያለብን። እባካችሁን ስላዳመጣችሁ አመሰግናለሁ። ጨርሰዋል አባታችን?
አዎ ጨርሰዋል እሳቸው።
ጨርሻለሁ። ምንም ችግር የለም።
አመሰግናለሁ። Okay.
Distracted ያለው that's fine፣ ምንም አይደለም። ልጆች መስመር ይዘን ለወደፊቱ አገር የሚገነባው መጀመሪያ ህገ መንግስት ነው የምታስተካክለው። እያንዳንዱ ቤት ሄደህ እያንኳኳህ አትገርፈውም ሰው። ህገ መንግስት ታሻሽላለህ። የወያኔ የነበረው መጥፎ ስለሆነ፣ ዘረኛ ስለሆነ፣ እርስ በርሳችን ስላባለን፣ ኢትዮጵያ ስላዳከማት የተሻለ ህገ መንግስት መቅረጽ ነው ያለብን እንጂ ኦሮሞ ስለያዘው ያንን ህገ መንግስት ለኢትዮጵያ ህዝብ ይጠቅማል ማለት አይደለም። Because የተበላሸ ነው፣ base ኡ የተበላሸ፣ የተዳከመ፣ ዘረኛ፣ ፋሽስት የሆነ ስርዓት ነው። ስለዚህ ያንን መቀየር የነበረበት አብይ አህመድ ነው በህዝብ ተመርጬ እስካለ ድረስ። ያንን አስቀጥላለሁ ማለቱ ደግሞ ለኦሮሞ ህዝብ ጥቅም አስረከበ majority ነኝ እኔ ያው የፈለኩት ማድረግ ሙቼም አላልቅም የሚል አስተሳሰብ ነው የያዘው። ግን majority አይደለም፣ በውሸት የተፈረከ ነው ያለው። ኢትዮጵያውያን በሙሉ ኦሮሚያ ክልል መብት ስለተረገጠ majority መስለው ለመታየት ጥረት አደረጉ እንጂ በቋንቋ አነጋገር ከሆነ majority ማን እንዳለ እዛ ኦሮሚያ ክልል ይታወቃል። ጨርሻለሁ አሁን።
አመሰግናለሁ። ቹቹ ከቅድም ጀምሮ አላወራም። ያው ጓል ሰገን ብዙ ጊዜ
ዞሮ ዞሮ
ዞሮ ዞሮ ኢትዮጵያ ውስጥ
Mute ነህ።
Mute ነው።
ሰው ማውራት ይችላል።
Okay።
ጓል ሰገን ማውራት ፈልጋለሁ።
ጓል ሰገን Please, this is በጣም serious የሆነ ፖለቲካ ነው እያወራ ያለ ነው።
Mute አድርጉ።
ሴቶች ደግሞ መሳተፍ አለባቸው። ጓል ሰገን ነበርሽ ከቅድም ጀምሮ፣ አሁን ያየሁሽ። እንዴት ነሽ? ሰላም ነሽ?
ያው እንደምን አለ ፓስተር፣ እንዴት አመሸ? እንኳን አደረሳችሁ። በነገራችን ላይ ወንዶች ስትሰባሰቡ ትልቁ ችግራችሁ ምንድን ነው? በመካከላችሁ ላይ ወንዶች ብቻ ተሰብስባችሁ ማውራት እንጂ ሴቶችን ማሳተፍ አትፈልጉም። ሁሌ እናንተ ብቻ ትደናቆራላችሁ፣ ሁሌ ትጮኋላችሁ። ስንት ሴት እህቶቻችን ታች ላይ ብዙ ማውራት የሚፈልጉ ነበሩ። እናንተ እዚህ ጋር ስለማትከባበሩ ስለማትደማመጡ ብዙ ሴቶች ወጥተው ሄደዋል። ሁል ጊዜ ነው የምነግራችሁ። ሁል ጊዜ እስቲ ለማሰብ ሞክሩ። እንዴት ነው ሴት የሌለችበት ትግል ትግል ሊሆን የሚችለው? እቺን ሀገር አንድ እርምጃ ወደፊት ለማስኬድ እኛ የእናንተ የጀርባ አጥንት መሆን አለብን። እኛን ማሳተፍ አለባቸው። እኛን ያላማከረ ትግል ትግል አይደለም፣ ሊሆንም አይችልም። ለዚህ ነው ሁል ጊዜ የማትደማመጡት፣ የማትከባበሩት፣ ሁል ጊዜ ተስማምታችሁ አታውቁም። በጸብ ነው የምትለያዩት። ሴቶች የለም አንገባበትም፣ አታስገቡ። እኛም ሀሳባችንን መስጠት እንፈልጋለን። እዚህ ጋር ስንቀመጥ almost አንድ ሰዓት በላይ ይሆናል። ዝም ብለን አዳምጠናቸዋል። እኔ ብቻ አይደለሁም። ፍትህ ለሴቶች እና ሴቶችንም ያሳተፈ ትግል አድርጉት። ፓርላማው ሄድን ወንዶች ናችሁ የምትበዙት። የሆነ የሆነ ቦታ ሄድን ወንዶች ናችሁ እና please ሴቶችን ያሳተፈ ይሁን። ወደ ሀሳቤ ስገባ ምንድን ነው፣ ለምንድን ነው ሁል ጊዜ ግን እኔ አሁን የሚታየኝን ነው የምነግራቸው። አሁን አዲስ ዓመት እየመጣ ነው። በአዲስ ዓመት ለምንድን ነው አዲስ ሀሳብ የማታስቡት? ሁሌ ችግር ነው። እንትን ታረደ፣ እንትን ሞተ። Of course ሞቷል፣ አልተካደም። ሁሉም ሰው ዋጋ ከፍሏል። ሁሉም ሰው መክፈል ያለበትን ነገር አድርጎ ለምንድን ነው ህዝቡን ነፃ ለማውጣት የማይሞክሩ? ምንድን ነው አሁንም በአዲስ ዓመት ቀጥለን አሁንም ጸብ ልናወራ ነው? እኬሌ ተገደለ ልንል ነው? አይበቃም? አልደከማችሁም? ጭንቅላታችሁ ሁል ቀን አይምሯችሁ ውስጥ ስለሞተ ሰው፣ ሁል ጊዜ ስለተገደለ ሰው ብቻ እዚህ ጋር እንዴ scroll ስናደርግ እኮ ሁሌ በደል ነው የምንሰማው እኮ፣ ሁሌ ጸብ እኮ ነው የምንሰማው። አንፈልግም። ይሄ የኔና የእናንተ ትውልድ፣ ይሄ የእኛ ትውልድ፣ አሁን የኔ እድሜ ይሄ አሁን ያለው አንፈልግም። ይሄ ለቅሶ ወይንም ደግሞ ያለፈውን ነገር አንረሳውም፣ አይምሯችን ውስጥ አለ። ነገር ግን የምንፈልገው መፍትሄ ስጡን፣ መፍትሄ አምጡልን፣ እንችላለን ብላችሁ የለ ተሰብስባችሁ የምታወሩት ሁል ጊዜ እንትን እንትን ኦላ ብልጽግና ምናምን አንፈልግም። በቃ መፍትሄ ነው የምንፈልገው። ሀሳብ ስጡን። እንደ ኢትዮጵያን እንዴት ኢትዮጵያ እናድርጋት? ለቀጣዩ ትውልድ ምን እናስረክበው ነው እንጂ ምንድነው የምትሰሩልን? ምንድነው የምታደርጉልን? ሁሌ ተሰብስባችሁ እንትን ተገደለ፣ እኬሌ ፓርቲ ብር አሰብስቦ አስወጥቶ ኢትዮጵያ ውስጥ እንትን አስገደለ። እሺ ምን ይሁን? አንፈልግም። ይሄንን ሁል ጊዜ ለቅሶ፣ ሁል ጊዜ ጩኸት ብቻ ተሰብስባችሁ መደናቆር፣ ደግሞ መፍትሄ ራሱ አትሰጡንም። ተጯጩኋችሁ ነው የምትለያዩት። እስከ መች ነው በዚህ ሁኔታ?
ይቅርታ ተዋል፣ ይቅርታ ደጋግሞ
No, no, no፣ ተራው የኔ ነው፣ ተራው የኔ ነው።
የኔ ነበረ።
ጓል ሰገን፣ በፈጠረሽ አምላክ አንድ
ፓስተር ዘርሽ እያለ እየሰደበኝ አይደል?
አይ ነው፣ አይ ነው፣ ግን
የትኛው የኔ ዘር ነው ኢትዮጵያን ያሰፈረው? እንዴ?
ደጋቢ ምናምን ኢትዮጵያዊ ናት። በ Ethiopianism ከኛ ከአንድ ዓመት በላይ ስትሰራ የነበረች ልጅ ናት። ግን ማንም ደግሞ በዛ ነገር attack የምታረጋት ከሆነ of course ይደብራታል። ለምን ከኛ ጋር በኢትዮጵያዊነት ከአመት በላይ Ethiopianism የምታቀነቅን፣ ብሔርን የማትደግፍ፣ የብሔር ፖለቲካ የማትደግፍ እህታችን ናት። ስለዚህ ይሄ misunderstanding ስለተፈጠረ ነው። ጓል ሰገን የሚለውን ይዛ ብትመጣም አሮን ነው ከኛ ጋር እንግዲህ አመት በላይ ነው የማውቃት። ኢትዮጵያዊነትን የምትደግፍ፣ የብሔር ፖለቲካ የማትደግፍ፣ በጣም ረጋ ያለችና ከኛ ጋር የለፋች ስለሆነ please በ wrongly ከሌላው ጋር አታያይዟት እና ለእኔ ራሷ I know ቹቹ፣ ለዛ እኮ ነው ተረጋጋ ያልኩ። እሷ የእኔ moderator ሆና በእኔ ቤት ታውቃለህ፣ moderator ዘረኛ አልሰጥም መቼም።
ሴት ልጅ ማስጨረስ አለበት እዮዳብ።
አይ ሴት ልጆች እኮ ራብ ረፍ ረፍ አትግባ፣
Anyway ልጨርስ እዮዳብ please፣ ጊዜ
ወደ ነገር አትግባ። እኔ my guest ቹቹ ነው፣ he's my guest። ጓል ሰገን guest አይደለሽም። ልትረዳሽም
ሰው ዘር
ቢሆንም ግን ዘሬን መንካት አይችልም።
Instigate አታድርጉ። በቃ ቹቹ ዛሬ የኔ መድረክ መጥቶ በእኛ ሀሳብ እያወራ ነው። ሌላ ቦታ please፣ የሌላ ቦታ የሚያደርጋቱን ነገር ይዛችሁ አትምጡ። ከነካችሁትም የሚነካ ሰው ነው። ግን ጓል ሰገን የኔ moderator ኡና ከአመት በላይ ስታገለግል እኔ TPLF ን እንደፈለግኩ ስቃወም፣ ትግራዊት ናት። Yes፣ TPLF ን ስቃወም ቁጭ ብላ የምታዳምጥ፣ የምትሰማ፣ support የምታደርግ ናት። የትግራይ ህዝብ ግን ከነካ እሱ አይደለችም እኔ ነኝ፣ ከኔ ጋር ነው የምትጣሉት። የአማራ ህዝብም የኦሮሞ ህዝብም ሁሉም ህዝብ እንደዛ ነው። እና please ህዝብን ሳንነካ ሀሳብ ነው እያወራን ያለ ነው። ጓልሰገን ትጨርስና ቹቹ በጣም ብዙ አላወራም፣ ጠብቁ።
Fair enough። ግን እኔ ግን አንድ ደቂቃ ነው የማወራው እኮ፣ ብዙ አላወራም።
እሺ በቃ አንድ ደቂቃ እንስጥና ከዛ ጓልሰገን ትሄጃለሽ። በቃ።
Thank you, God bless። አመሰግናለሁ። God bless your heart, really. So ምን መሰላችሁ፣ sensational ሁነን እዚህ ጋር የምናወራው ነገር እኛ ደጋግመን ተናግረን ኢትዮጵያ ውስጥ ኦሮሞ ነኝ አማራ ነኝ ካልክ ሀገር ነው የምታጠፋው። ኢትዮጵያዊ ሁን፣ የዜግነት ፖለቲካ አካሄድኛል እየተናገርን as if ምንም እንዳልተናገር፣ as if እንደዚህ አይነት ፖለቲከኞች ምንም እንደሌሉ ማውራቱ አንደኛ fair አይሆንም፣ ትክክልም አይሆንም። ራሱ የዮዳ moderator ከነበረች እሷ ማወቅ ነበረባት። ዮዳ ስለዚህ ነው የሚናገረው። So he was doing his job። So ይሄንን እንረዳ። So አገሪቱ ላይ ዘረኞች ነግሰዋል። Yes። አገሪቱ ላይ በመንግስት ደረጃም በ opposition ደረጃም ያሉት ነውረኞችና ethnic entrepreneurs ናቸው። Absolutely። ይሄን መቀየር አለብን ነው። Yes። Counter revolution ይምጣ እያለ ነው። አለበለዚያ አንድ አመት ነው ያስጨነቀሽ አንቺ። ገና 100 አመት እየተጨቃጨቅን እንቀጥላለን። የአንቺ ዘመዶች ይዘው የመጡት ጣጣ ገና ብዙ ብዙ ችግር ይፈጥርብናል። የ100 ዓመት የቤት ስራ ሰጠናችሁ ነው ያሉት። So ይሄንን ህግ አራዊት በጣጥሰን ጥለን አዲስ social contract እስካላመጣን እዛ ሀገር ላይ መገዳደላችን፣ መተራረዳችን፣ መጨፋጨፋችን ይቀጥላል። So ሰው እንሁን ነው። ኦሮሞ ትግሬ አንባባል፣ ሰው እንሁን። ሰው ሁነን one person one vote ብለን በዲሞክራሲያዊ መንገድ አዲስ የፖለቲካ landscape ፈጥረን አዲስ social contract ተፈራርመን በህግ rule of law፣ rule of law ከሌለ መታረድ አይደለም ሌላም ነገሮች እኮ ይመጣሉ። So rule of law ስለሌለ ነው፣ ተቋማት ስላልገነባን ነው። የተገነቡትም እየፈረሱ ነው። እንደገና ደግሞ የምናዳምጣቸውን ሰዎች እንምረጥ። ማንን ነው እያዳመጥን ያለ ነው? እያዳመጥን ያለ ነው እኮ ትላንት ሲጨፈጭፉን የነበሩት እነ ገዱ አንዳርጋቸውን ነው። ትላንት ኢትዮጵያ out of ኦሮሚያ የሚሉት እነ ጀዋር መሐመድን ነው። ትላንት መምህራንን መሬት መስጠት የኦሮሞን identity ማጥፋት ነው ያለንን አብይ አህመድን ነው የምናዳምጠው አይደል እንዴ? So
ይኸውልሽ፣ እሺ፣ okay፣ አመሰግናለሁ። ቆይ አንዴ ቆይ፣ በዚህ ጉዳይ ላይ ጓልሰገና ትንሽ ሀሳቧን ትጨርስ። ጓልሰገና እንዲያዳምጪ please። አሁን እኔ ምን ብንደምድም ያለው TPLF፣ ፋኖ፣ ኦነግ፣ ብልጽግና ሁሉም አይረቡም፣ አንድ ናቸው። ከሁሉም አይረቡም፣ አንድ ናቸው። ብሔር ብሔረሰብን ማጋጨት ለፖለቲካ ጥቅማቸው እንዳልሽው አብዛኛዎቹ ወንዶች ናቸው። ትክክል። ለፖለቲካ ጥቅማቸው እያባሉን እያፋጁን የሆነ ነገር ሲሰራ TPLF ተብሎ የትግራይ ህዝብ ይቀጠቀጣል። ፋኖ ተብሎ አማራ ይቀጠቀጣል። ኦላ ተብሎ ኦሮሞ ይቀጠቀጣል። ብልጽግና ተብሎ ኦሮሞ ይቀጠቀጣል። ኦሮሞ በሁለት ዱላ ነው የሚቀጠቀጠው። ተረዳችሁኝ? So now የተረዳሁት ምንድን ነው፣ እኛ እዚህ እንጣላለን፣ እንጨቃጨቃለን፣ ህዝብ ይሞታል፣ ይታረዳል። እነሱ ግን ታርቀው ቁጭ ይላሉ። በትግራይ ጦርነት እንደምታስታውሱ ምን ያህል ዋጋ እንደከፈልኩ እኔና ቤተሰቤ እኔ ነው የማውቀው። እና እናንተም ዋጋ የከፈላችሁ የትግራዊ ተወላጆች አላችሁ፣ የአማራ ተወላጆች አላችሁ። ከደቡብ ደግሞ በውትድርና በመከላከያ ሰራዊት የገቡ ዋጋ የከፈሉ አሉ። እኛን motivate አድርገው ተከላከሉ፣ ሀገራችሁ ውጡ፣ ግደሉ ምናምን ብለው አስገድለው ዱቄት ናቸው። የተበተነ ዱቄት ነው። ከህወሓት ጋር ከ TPLF ጋር ቁጭ ብለን የምንወያይበት ምንም ምክንያት የለም ብሎ ዶክተር አብይ አህመድ ነግሮን ጌታቸው ረዳ ድንክ የፖለቲካ ድንክ የሆነ genocider የሆነ በምን ሞራል እና በምን ስሜት ከሱ ከቁጭ ብለን የምንወያይ ብለው እነ ገዱ አንዳርጋቸውም እነ ብዙዎችም ተናግረው መጨረሻ ላይ ልክ ቲክቶክ እንደነ ዮናስ ሴጋና ቤታየው ሲጣሉ ሁለተኛ አባቴ ይሙት አልቀመጥም አልገናኝም ብሎ አንበሳ እያወረዱ ይተራረቃሉ። እነዛ ጋርም same thing። እና አሁን የገመገምኩት ምንድን ነው፣ ቅድም ቢቢ ያለው Pan Ethiopianism Pan Africanism የሚል ስር ነቀል ለውጥ፣ ቹቹ ያለውም ስር ነቀል ለውጥ ህግ አራዊትን አጥፍተን one vote for one person የሚል ideology ማምጣት አለብን። ስለዚህ ይህን ጉዳይ ነው አሁን እያወራን ያለ ነው። በዚህ ጉዳይ ላይ ሀሳብሽን ስጪ። አመሰግናለሁ። ባልሰገንዬ።
እናወራ የነበረው ሌላ ነበረ። በእውነቱ ግን ቀይር ያለው ሀሳቤን 1 ደቂቃ ብቻ ነው ላወራ የምችለው። እንደዚህ አይነት የሚሰድቡ፣ የሰውን ማንነት የሚሰድቡ ሰዎችን ይዘን ነው ወይ ኢትዮጵያ ወደፊት የምትሄደው? እንደዚህ አይነት ሁል ጊዜ ሰውን የሚሳደቡ፣ ሰውን በዘሩ በማንነቱ የሚሳደቡ ሰዎችን ይዘን ነው ወደፊት የምንሄደው? Really ኢትዮጵያን የሚያሳድጓት እንደዚህ አይነት ሰዎች ናቸው ወይ? ለምን እናንተ አሁን ያለው ይሄ ያረጀው አካል ለምን ወርዳችሁልን ለእኛ ለወጣቶቹ ቦታ አትሰጡንም? ዘረኝነት የሌለብን፣ በኢትዮጵያዊነት የምናምን፣ ሀገራችንን የምንወድ፣ ሁሉም ብሔር እኩል እንዲሆን የምንፈልግ ሰዎች ለእኛ ልቀቁልን። እንዲህ እየተሳደባችሁ፣ እንዲህ እየተናገራችሁ በዘረኝነት አምኜ የማላቅ ሰው ዛሬ ግን ላምን ነው። የአንቺ ዘሮች ተብዬ ዛሬ ገና ተሰደብኩ። የኔ ዘር ተሰድቦ አያውቅም በእኔ ምክንያት። ኢትዮጵያን ቀና አድርጎ ያኮራ እንጂ ያሳፈረ ማንነት የለኝም። በእኔ በመጣሁበት ማህበረሰቤ የኔ ማህበረሰብ ባለጌ አይደለም፣ ጨዋ ነው። ለዛም ነው የማልሳደብ ወይንም አፌን further ሄጄ ማለፍ እችላለሁ፣ መሳደብ እችላለሁ። በሱ አልጨበጥኩም። የኔ ህዝብ የሚታወቀው በጀግንነት ነው።
በባለፈው ሲሰባሰብ ደጉ አንዳርጋቸው፣ ጀዋር መሐመድ፣ ሀብታሙ አያሌው፣ ልደቱ አያሌው ብለህ አንተ organize አድርገህ እነዚህ ናቸው ያደረጉት ብለሃል።
From the very beginning ማለት ነው። መጀመሪያ ላይ እንደዚህ ያደረጉ ይሄ ከዛ
ይሄ ልጅንም ያሳረዱት እነሱ ናቸው። ይሄ ልጅንም
የመታረድ፣ አዎ፣ የመታረድ የ fake ፖለቲካ፣ አማራ ህዝብ መታረድን እንደ ይጸየፋል። በቃ በኋላ እዛ ውስጥ ጃልማሮም አለ። ገብቷል አይደል? የሽፍታ ቡድን፣ የኦነግ የሽፍታ ቡድንም እጁ አለበት። ወለጋ ውስጥ ህዝቡ የሚፈናቀል፣ ቅድም ጀነራል እንደተናገረ እውነትም ለኦሮሞ ህዝብ ቁመናል ካሉ እኔ እነሱ ቤት ሄዳለሁ። አንድ አመድ የሚባል ልጅ አለ። Live ከጫካ ነው የምገባ፣ እናወራለን። መግባባትም ላይ የምንደርሰ ወደ ቤታቸው የሚገቡ ልጆችም አሉ። ተነጋግረን እንደዚህ አውርተን ማለት ነው። For your surprise.
አንድ ነገር አሁን ጭቅጭቁ ትናንትና ዝም ብሎ
አሁን ያለው ለሚል አንድ
ወደ አሁን አንድ ለአንድ አድርገውና ወደ በጣም patient ነው የጠበቁት። ማን ነው ይርታቸው? ወደ ይርታቸው
እኔ ለአንድ ላድርገውና ስለዚህ ምንድን
ለአንድ አድርገው በቃ 30 ሰከንድ ለአንድ አድርገውና ማንም እንዳያወራ ጋሽ ይርታቸው አውሩና ደግሞ ከሳቸው
በኢትዮጵያ ውስጥ ያለው አንድና አንድ ትናንት እኛ አዲስ አበባ መግባት ነው ያቃተን፣ አዲስ አበባ መግባት ተከልክለናል ያለው ብሎ ጸብ ያነሳው ብሎ መሳሪያ ያነሳው የአማራ ክልል ወንበዴ ቡድን ዛሬ ላይ እስኪ ከአንድ ወረዳ ወደ አንድ ወረዳ ይሄዳል። ንጉስ look፣ ከአንድ ወረዳ ወደ አንድ ወረዳ በሰላም አይሄድም። ሆን ብሎ conspiracy ፈጥሮ ህዝቡን እስኪ አማራ ዛሬ ነው ትላንት ነው ስሞት የነበረው። ዛሬ እኮ በጽንፈኛው ፋኖ እያለቀ ያለው አማራ ቁጥር እኮ አስቦ እስኪ ኦዲት አርጉት፣ ኦዲት አርጉ። ለአማራ ህዝብ ቆምኩ ካለ ለምንድን ነው አማራ ህዝብ የሚገል? ለምን ትምህርት ቤት ይዘጋል? ለምን ቋሚ መሀይም ያደርጋል?
እሺ፣ እናመሰግናለን። ቡኖ በደ thank you። አቶ ይርታቸው ይቀጥሉ።
ሳዳምጥ ቆይቻለሁ። እኔ ስናገር ሌላ ሰው ጣልቃ እንዲገባብኝ አልፈልግም። አንደኛ ስርዓት መኖር አለበት። የተወሰነ ደቂቃ ተሰጥቶ በስርዓት መነጋገር መቻል አለብን። ይሄ አሉባልታ እንደዚህ ፋኖ ምናምን አደረገ ልደቱ ምናምን ሀገር እያስተዳደሩ አይደለም። እነዚህ ሰዎች እንደኛ ተራ ሰዎች ሆኖ advocate የሚያደርጉ ሰዎች ናቸው። መንግስት ማስተዳደር ስላቃተው ህግ በሌለባት ሀገር ህግ አስከብራለሁ ብሎ አማራ ክልል ነው የገባው። በ3 ቀን ጨርሰን እንወጣለን ያለው በ3 አመት 2 አመት ከምናምን አሁን ጨርሶ መውጣት ቀርቶ መሳሪያውን እያስረከበ ያለ፣ እየተጠበንጠበ ያለ የቆሰለ ጅብ ነው አብይ አህመድ። ስርዓቱ ወድቋል። የቀረው ምንም አሁን እንደዚህ ምክንያት ብታወሩ ብትለፈልፉ ልታድኑት አትችሉም። አማራ ብቻ ሲሞት ስለነበር እንጨት እየተከለን ቢሞትም ሬሳው ላይ እንጨት እየተከለን ብሎ ሲያሸፉበት የነበረ አብይ አህመድ የእናንተ መሪ ነው። የት ነው ዳር ዳር የምትሄዱ? ሀገር ለምን ማስተዳደር አልቻላችሁም? አንድ መንግስት እኮ ሀገር ማስተዳደር ማለት ነው ዲፕሎማሲ መስራት፣ ከዓለም ጋር ግንኙነት ፈጥሮ የተሻለ ከነበረው ከህወሓት የነበረው የተሻለ የበላይነት፣ ህግ የበላይነት ራሱ ማስከበር ሲችል ነው። አማራ እየተገደለ ስላለ ይሙት ተብሎ ተፈቅዶለት ችግሩ እየሰፋ በሰላም የተጠየቀው።